ሰላም ጤና ይስጥልን ውድ የምናከብራችሁ ቤተሰቦቻችን፣ ይህ የዕለተ አርብ ወቅታዊና አዳዲስ የመሃል ሚዲያ መረጃዎች ናቸው። በዕለቱ የተሰሙ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት አንኳሮቹን እናስታውቋችሁ። በሽረ ከፍተኛ ውጥረት ነግሷል። ህወሓት ሽሬና ሽራሮን ላለማጣት ከግንባር ይልቅ በእነዚህ አካባቢዎች እያከማቸ ያለው የሰው ኃይል ከፍተኛ ነው ተብሏል። ህወሓት መሆኒ ላይ ከፍተኛ ኪሳራን አስተናግዷል። ወቅታዊ የግንባር መረጃዎች አሉን፣ በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። በፕሬዝዳንት ኢሳያስ አፈወርቂ ላይ ቂም ይዣለሁ ሲሉ አንድ የቀድሞ የአሜሪካን አምባሳደር ተናገሩ። ፕሬዝዳንት ኢሳያስ አፈወርቂ ለጥረቴ ምላሽ አለመስጠታቸው እንዳቄምባቸው አድርጎኛል ብለዋል አምባሳደሩ። አምባሳደሩ ማን ናቸው? ፕሬዝዳንት ኢሳያስ ቀና መልስ ያልመለሱለት ጉዳይስ ምን ነበር? በመረጃችን ታደምጣላችሁ። በአዲስ አበባ ከባድ የግድያና የዘረፋ ተልእኮን ከሽብር ቡድኑ ህወሓት ተቀብለው ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ህወሓት ወደ መሃል ሀገር አሾልኮ የሚያስገባቸው ተላላኪዎች ከጊዜ ወደ ጊዜ በተደጋጋሚ እየተያዙ ናቸው። በመረጃችን እንመለከተዋለን። ለይፋዊ የስራ ጉብኝት ኢትዮጵያ የነበሩት የሶማሌው ፕሬዝዳንት ወደ ሀገራቸው ተመልሰዋል። በኢትዮጵያ ቆይታቸው እስካሁን አሜሪካን ጠይቋት የማያውቁትን ጥያቄ ኢትዮጵያ ሆነው ጠይቀዋል። ጉዳዩ ምንድን ነው? ዝርዝር መረጃ አለን። ባልደራስ ጠቅላላ ምርጫ እንዳካሂድ ተከለከለ። መነሻውን ናይሮቢ አድርጎ ቦሌ የተያዘው ከባድ አደንዛዥ እጽም መነጋገሪያ ሆኗል። በውጭ መረጃችን ደግሞ ኬርሶንና ዛፖሪዚያ ከዩክሬን ሙሉ ለሙሉ ነፃ ወጥተዋል፣ ፕሬዝዳንት ፑቲን አውጀውታል። እነዚህንም ሙሉ ዝርዝራቸውን ታደምጣላችሁ። የተወደዳችሁ ቤተሰቦቻችን በቆይታችሁ እነዚህንና ሌሎች የሀገር ውስጥና የውጭ መረጃዎችን ታገኛላችሁ። ቻናላችንን like እና share እያደረጋችሁ አብራችሁን እንድትቆዩ እንጋብዛችኋለን። ለፈጣንና ወቅታዊ መረጃዎችም መሃል ሚዲያን ምርጫችሁ አድርጉ። አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ ወዳደረግነው የግንባር መረጃ ስናልፍ ሽሬ ከባድ ውጥረት አለ። ጥምር ጦሩ በራያ ከባድ ውጊያ እያደረገ ነው። በራያ ግንባር እየተደረገ ያለው ከባድ ውጊያ ከቀን ወደ ቀን እየከበደ መምጣቱ ነው እየተነገረ የሚገኘው። በዚህ ግንባር እየተደረገ ያለው ውጊያ ከቀን ወደ ቀን ያለማቋረጥ ነው እየተደረገ የሚገኘው። ህወሓት በባለጎ ያጣቸውን የራያ ግንባር ምሽጎቹን መልሶ ለመቆጣጠር እጅግ መጠነ ሰፊ ጥቃት ቢከፍትም ሰብሮ ማለፍ እንዳልቻለና በርካታ ታጣቂዎቹንም እያጣ እንደሚገኝ ነው እየተነገረ የሚገኘው። ይህን ቦታ ለመቆጣጠር ህወሓት ያለ የሌለ ኃይሉን ተጠቅሞ የቻለውን ያክል ትግል እያደረገ ነው። ላብነት እንኳን በትናንትናው ምሽት የሞከረው ሙከራ ሳይሳካለት እንደቀረ መረጃዎች ያመለክታሉ። ህወሓት አሁን ባለው ሁኔታ ከማጥቃት ይልቅ መከላከል ላይ ያተኮረ ሲሆን በአንዳንድ አካባቢዎች ክፍተት ሲያገኝ ደግሞ ለማጥቃት ሙከራ እያደረገ ነው። በተቃራኒው የወገን ጦር በሙሉ ማጥቃት ላይ ይገኛል። ግን strategic በሆነ መንገድ ነው ጦርነቱን እያካሄደ የሚገኘው። በዚህ ምክንያት ህወሓት እየተከላከለም ቢሆን አሁንም ድጋሚ የእርቀ ሰላም ጥሪን ማቅረቡ ተሰምቷል። ህወሓት በባህሪው ሰላም ሰላም ማለት የሚጀምረው የጀመረው የጦርነት መንገድ ሳያዋጣው ሲቀርና ነገሩ ሲከርበት ሰላም እናውርድ ማለት ይጀምርና እድሉን ካገኘ ደግሞ ራሱን አደራጅቶ ዳግም ጦርነት እንደሚጀምር የሚታወቅ ነው። አሁን ላይ ህወሓት የጀግኖቹን ምት መቋቋም ሲያቅተው ሰላም ሰላም ይበል እንጂ ምዕራባውያን ደግሞ የተለመደውን ድጋፋቸውን መስጠታቸውን አጠናክረው ቀጥለውበታል። ለህወሓት የሳተላይት ምስሎችና መረጃዎችን እንደሚሰጡ መረጃዎች እየወጡ ናቸው። ምዕራባውያን በሳተላይት በመታገዝ የወገን ጦር ምን አይነት እንቅስቃሴ እያደረገ እንደሚገኝ ከመናገራቸውን በተጨማሪ በትግራይ የሳተላይት ስልኮች አገልግሎት እየሰጡ መሆናቸውን ህወሓት በመጠኑም ቢሆን እየረዱት ይገኛሉ ተብሏል። ስለዚህም የወገን ጦር በምንም አይነት መልኩ መዘናጋት እንደማይኖርባቸውና እንቅስቃሴያቸውን ጥንቃቄ በተሞላበት አኳኋን ማድረግ እንዳለበት እየተነገረ ነው። ይህን ማድረግ ከተቻለ በሳተላይት እገዛ ማሸነፍ የሚቻል ቢሆን ኖሮ አሜሪካ ታሊባንን በ10 ቀን ውስጥ ደምስሳ በአፍጋኒስታን የምትፈልገውን መንግስት መስርታ ትወጣ ነበር። ነገር ግን ይህ ያልሆነው በሳተላይትም ሀገር ማተራመስ ካልሆነ በስተቀረ አሸናፊነትን ሙሉ በሙሉ ማምጣት አይቻልም ይላሉ አስተያየት ሰጪዎች። ጥምር ጦሩ በትናንትናው ዕለት ሲያደርግ በነበረው ውጊያ ሮቢትን ለመያዝ ተቃርቦ የነበረ ቢሆንም ወደ ኋላ እንደተመለሰ እየተነገረ ሲሆን አሁን ውጊያው ያለው ጎብዬ ላይ ነው። ድሮን ጥምር ጦሩን እጅግ እያገዘች እንደሆነም ተነግሯል። ህወሓት በግንባር ያሰለፋቸውን ታጣቂዎቹን ማለቃቸው አይቀርም። ደግሞም ተጨማሪ የሰው ማዕበል ጭኖ ማምጣቱም እንደዛው። በዚህ ወቅት ታዲያ ድሮኗ ትልቅ ስራ እንደምትሰራ ይነገራል።
ህወሓት ተጨማሪ ያሰለፋቸው ኃይሉ ከግንባር ሳይደርሱ ድሮኗ ደርሳ አመድ ታደርጋቸዋለች። ትናንት መሆኒ ላይ የሆነው ይህ ነው። ህወሓት ወደ ራያ ግንባር ተጨማሪ ኃይል ማሰለፍ ፈልጎ ሶስት ተሳቢ ኃይል ጭኖ ወደ ራያ ግንባር እያመጣ ሳለ ድሮኗ መሆኒ ላይ ደርሳ ሙሉ ለሙሉ ነው ከአፈር ያገባቻቸው። በአሁኑ ሰዓት ላይም በጎብዬና በባለጎ ብቻ ሳይሆን በወርቄም ከባድ ውጊያ አለ። ህወሓት በወርቄ ግንባር ተጨማሪ ኃይል እየጨመረ ሲሆን ለዚህ ደግሞ በአፋር በኩል አሰልፎ የነበረውን ኃይል ቀንሶ ወደ ወርቄ አምጥተዋል ተብሏል። ይህ በእንዲህ እንዳለ ህወሓት ዋነኛ የትጥቅና የስንቅ ማከማቻ የሆነችውን ሽሬን ላለማጣት ከፍተኛ የሆነ መደራጀት እያደረገ ይገኛል። ከዚህ ቀደም በሽረ የአየር ኃይሉ ጥቃት ፈጽሞ በህወሓት ላይ ከፍተኛ ኪሳራ አድርሶ እንደነበረ መዘገባችን የሚታወስ ነው። ህወሓት ከዛ በኋላ በሽሬ ላይ ያለው ስጋቱ እጅግ እንዲጨምር አድርጎታል። አሁን ህወሓት በሽረ ከፍተኛ የሆነ የሰው ኃይል እያከማቸ ሲሆን ምሽጎችንም እያስቆፈረ እንደሚገኝ መረጃዎች ያመለክታሉ። በተቻለው መጠንም ሽረን በሰው ማዕበል ከቦ የማስጠበቅ ስራ ለመስራት ጥረት እያደረገ ነው የሚገኘው። መረጃዎች እንደሚያመለክቱትም ህወሓት በአሁኑ ሰዓት ሽረንና ሽራሮን ፈጽሞ ከእጁ ማጣት አይፈልግም። ለዚህም የቻለውን ሁሉ እያደረገ ነው የሚገኘው። በዚህ ረገድ አሁን ያለው የጥምር ጦሩ ግስጋሴ ህወሓትን ክፉኛ ስላስጨነቀው በትናንትናው ዕለት ድጋሚ የሰላም ጥሪ አቅርበዋል ህወሓት። ነገር ግን የፌዴራሉ መንግስት ለዚህ የህወሓት የሰላም ጥሪም ሆነ ለመጀመሪያው ምላሽ አልሰጠም። ወደ ቀጣዩ መረጃችን አለፍን። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታ ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮ ተቀብለው በንጹሃን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምጽ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ባውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔና የህወሓት አባላት አብዱላ ከድር፣ ቦና አያነው፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ካሼ፣ መሐመድ አደም፣ ጫላ ወንድሙና ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወቅቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉ ተጠርጣሪዎቹ አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነትን ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጪነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር ማዋሉን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎቹም ተፈጽሞ ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል አሳስቧል። በተመሳሳይ ሁኔታ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃልቦንቱ ጉሚ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃልገመቹ አቦዬ ከሚባል የሽብር ቡድን ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓመተ ምህረት ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንዲሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር መዋሏን ግብረ ኃይሉ ገልጿል።
ቀጣይ መረጃችን አለፍን። ክቡራን ተመልካቾቻችን፣ መነሻው ናይሮቢ ጆሞ ኬንያታ ዓለም አቀፍ አየር ማረፊያ አድርጎ ቦሌ ዓለም አቀፍ አየር ማረፊያ ላይ በቁጥጥር ስር የዋለው አደንዛዥ እጽ የብዙዎችን ትኩረት ስቧል። የኬንያ ፖሊስ መነሻውን ለማወቅ ምርመራ መጀመሩን ይፋ አድርጓል። አንዲት ተሳፋሪ መጽሐፍ አስመስላ በመጠቅለል በሻንጣዋ ያጨቀችው ኮኬን የተሰኘው አደገኛ እጽ 94 ኪሎ ግራም የሚመዝን ሲሆን 14.6 ሚሊዮን የአሜሪካን ዶላር ገንዘብ ያወጣል። ትናንት በቦሌ ዓለም አቀፍ አውሮፕላን ማረፊያ በአንዲት መንገደኛ ሻንጣ ውስጥ ታጭቆ የተያዘውን ከፍተኛ መጠን ያለውን ኮኬን መነሻ ለማወቅ የኬንያ ፖሊስ ምርመራ መጀመሩን የኬንያው ዘስታር ጋዜጣ ዘግቧል። ወንጀል መርማሪዎቹ ምርመራውን የጀመሩት 97 ኪሎ ግራም የመዘነው ኮኬን የያዙ ሻንጣዎች የኬንያውን ጆሞ ኬንያታ አውሮፕላን ማረፊያ ፍተሻ እንዴት እንዳለፈ ለማወቅም ጭምር ነው። ኮኬኑ ኬንያ ውስጥ መጽሐፍ እንዲመስል ተደርጎ መታሸጉ መገመቱ መዳረሻውን አውሮፓ ያደረገ የአደንዛዥ እጽ ንግድ ዋነኛ መተላለፊያ ልትሆን ትችላለች የሚለውን ጥርጣሬ አጠናክሮታል። ቦሌ ላይ የተያዘው ኮኬን ከ14 ሚሊዮን በላይ የአሜሪካን ዶላር የሚገመት ነው። ተሳፋሪዋ የያዘችውን ኮኬን ለመደበቅ ሙከራ አድርጋ የነበረ ቢሆንም ቦሌ ዓለም አቀፍ አየር ማረፊያ ባሉ የጸጥታ አካላት በቁጥጥር ስር ልትውል ችላለች። መዳረሻውን አውሮፓ ለማድረግ ታቅዶለት የነበረው ከፍተኛ መጠን ያለው ይህ ኮኬን እንዴት ከጆሞ ኬንያታው ዓለም አቀፍ አየር ማረፊያ ሊያልፍ እንደቻለም የታወቀ ነገር የለም። ይህንንም ለማወቅ የኬንያ ፖሊስ ምርመራ እንደሚያደርግ ተነግሯል። በፕሬዝዳንት ኢሳያስ አፈወርቂ ላይ ቂም አለኝ፣ አምባሳደር ቲቦር ናጊ። የቀድሞ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር እና በጊኒና በኢትዮጵያ የአሜሪካን አምባሳደር ሆነው ያገለገሉ የቀድሞ የአሜሪካ የውጭ ጉዳይ አገልግሎት መኮንን ቲቦር ናጊ በፕሬዝዳንት ኢሳያስ አፈወርቂ ላይ ቂም እንዳላቸው ተናገሩ። አምባሳደሩ ሐዋሳ ጋርዲያን ከተባለ ድረገጽ ሚዲያ ጋር በነበራቸው ቆይታ በርካታ ሀሳቦችን አንስተዋል። አምባሳደሩ ከኃላፊነታቸው የተነሱት በፈረንጆቹ 2021 ሲሆን ኢትዮጵያና ግብጽ ስለሚወዛገቡበት ታላቁ የኢትዮጵያ ህዳሴ ግድብና የአሜሪካን ሚና አንስተው አሜሪካም ሆነች ግብጽ ጉዳዩን በጉልበት ለመፍታት ቢሞክሩ ውጤት አልባ እንደሚሆኑ አስገንዝበው ኢትዮጵያ በውሃ የመጠቀም መብት እንዳላት አረጋግጠዋል። ግብጽ በኢትዮጵያ ላይ ጫና ለመፍጠር ጥረት ከምታደርግባቸው መንገዶች ውስጥ አንዱ ከሱዳን ጋር በመሆን ወታደራዊ ልምምዶችን ማድረግ የሚጠቀስ ሲሆን ይህ መፍትሄ ሊሆን እንደማይችል አምባሳደር ናጊ ተናግረዋል። በሌላ በኩል በኢትዮጵያ ስላለው ጦርነት፣ ኢትዮጵያና ኤርትራ አሁን ስለጀመሩት አዲስ ግንኙነትና ሀገራቸው በዚህ ጉዳይ ላይ ያላትን አቋም በተመለከተ የተናገሩት ቲቦር ናጊ የኢትዮጵያና የኤርትራ ግንኙነት አሜሪካን አያሳስባትም በማለት እንዲያውም ኤርትራ ከኢትዮጵያ ጋር ጥሩ ግንኙነት እንዲኖራት በስልጣን ዘመናቸው ሀገራቸው አሜሪካን ወክለው ሲሰሩ እንደቆዩ ተናግረዋል። በዛም ወቅት ፕሬዝዳንት ኢሳያስ ለጥረታቸው ቀና መልስ ሳይሰጡኝ ቀርተዋል በማለት በዚህ ምክንያት ፕሬዝዳንት ኢሳያስን ተቀይሜዋለሁ ብለዋል። ነገር ግን ቅያሜው በኤርትራ ወይም በኤርትራውያን ላይ ሳይሆን በፕሬዝዳንቱ ላይ እንዳቂም አድርጎኛል ነው ያሉት። ነገር ግን በወቅቱ ዲፕሎማሲያችንን ለመታደግ ስንል ዝምታን መምረጣቸውን አንስተዋል ቲቦር ናጊ። ከዚሁ ጋር በተያያዘ ሀገራቸው አሜሪካ በኢትዮጵያው ጦርነት ህወሓትን ስለምን ትደግፋለች የተባሉት ቲቦር ናጊ የሀገራቸው ፍላጎት ህወሓትን የመደገፍ ያለመደገፍ ሳይሆን በኢትዮጵያ ሰላምና መረጋጋት እንዲመጣ የአሜሪካ ጽኑ ፍላጎት ነው ሲሉ መናገራቸው ዘገባው አስነብቧል። ወደ ቀጣይ መረጃችን አለፍን። የሶማሊያና የኢትዮጵያ መሪዎች በሶማሊያ ላይ የተጣለው የጦር መሳሪያ ማዕቀብ እንዲነሳ ጠየቁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሶማሊያ የተጣለባትን የጦር መሳሪያ ማዕቀብ እንዲያነሳላት ያቀረበችውን ጥያቄ እንዲያጤነው የኢትዮጵያና የሶማሊያ መሪዎች ጠይቋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለ2 ቀናት በኢትዮጵያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት በጥምር ባወጡት መግለጫ የጦር መሳሪያው ማዕቀብ መነሳት ሶማሊያ ከአልሸባብ የተጋረጠባትን ስጋት ለመቅረፍ ሁነኛ ሚና አለው ብለዋል። ከተመረጡ በኋላ ለመጀመሪያ ጊዜ መስከረም 18 እና 19 2015 ዓመተ ምህረት ጉብኝታቸውን በኢትዮጵያ ያደረጉት የሶማሊያው ፕሬዝዳንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይታቸውን ተከትሎ ሀገራቱ በጋራ በሚሰሯቸው ጉዳዮች ላይ በዛሬው ዕለት በጋራ መግለጫ አውጥተዋል። ሁለቱ መሪዎች የሁለትዮሽ የምጣኔ ሀብት ትብብር፣ ሽብርተኝነትና ጽንፈኝነትን መዋጋት እንዲሁም የጋራና አህጉራዊ ጉዳዮችን አንስተው የተወያዩ ሲሆን በዋና ዋና ጉዳዮች ላይ በማትኮርም ቅድሚያ በሚሰጧቸው ጉዳዮች ላይ በጋራ ለመስራት ተስማምተዋል።
መሪዎቹ ከተስማሙባቸው ጉዳዮች መካከል የሁለቱን ሀገራት የግዛት ሉዓላዊነትና አንድነትን በማክበር ላይ የተመሰረተ ለዘመናት የዘለቀውን የሁለትዮሽ ግንኙነትን ለማጠናከር ስምምነት ላይ ደርሰዋል። የእስልምና ፍርድ ቤቶች ህብረት ወይም አልሸባብ ከመምጣቱ በፊት ሶማሊያ ውስጥ የጸጥታ ስጋት በሚፈጠርበት ወቅት ሰራዊቷን የምታስገባው ኢትዮጵያ በተለይም ከአልሸባብ ጋር በነበረው ትግል ዋና አጋር ሆና መቀጠሏ ይታወሳል። ኢትዮጵያ አልሸባብን ለማጥፋት በሚደረገው ትግልም ጣልቃ ገብነት አሳይታለች ተብላ ብትተችም ሁለቱ መሪዎች ለኢትዮጵያ መከላከያ ሰራዊት ክብርን ሰጥተዋል። መሪዎቹ ባወጡትም መግለጫ የኢትዮጵያ መከላከያ ሰራዊት ለሶማሊያ ሰላም፣ መረጋጋትና ግንባታ ከፍተኛውን መስዋዕትነት ከፍሏል ብለዋል። አገራቱ የጋራ ጠላት ብለው የጠሩትን ሽብርተኝነትን እና ጽንፈኝነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነት እንዳላቸውም ገልጸዋል። በዚህ የጸጥታ መዋቅሮቻቸው የትብብር ስልቶቻቸውን እንዲያጠናክሩ መመሪያ መስጠትን ጨምሮ የመረጃ ልውውጥ ለማድረግም ተስማምተዋል። በዚህም ታጣቂው ቡድን አልሸባብ በሶማሊያ ውስጥ የደቀነውን የጸጥታ ስጋት በብቃት ለመታገልና በበቂ ሁኔታ ለመታጠቅ በሀገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ የመነሳትን ጥያቄ የጸጥታው ምክር ቤት እንዲያጤነው ጠይቀዋል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት ኢስላማዊ ቡድን አልሸባብ ከሶማሊያ ባሻገር በጎረቤት አገራት ውስጥም የሽብር ጥቃቶችን ሲፈጽም መቆየቱ ይታወሳል። ከጥቂት ወራት በፊት ደግሞ ቡድኑ ሶማሊያ ከኢትዮጵያ ጋር የምትጋራውን ረጅም ድንበር አልፎ በመግባት ለመጀመሪያ ጊዜ ጠንካራ ወታደራዊ ጥቃት ፈጽሞ ነበር። በዚህም በርካታ የቡድኑ አባላት እንዲሁም ከፍተኛ አመራሮች በኢትዮጵያ ኃይሎች መገደላቸውንና መማረካቸውን የኢትዮጵያ መንግስት ይፋ ማድረጉ ይታወሳል። አዲስ የተመረጡት የሶማሊያው ፕሬዝዳንት አገሪቱን ለማረጋጋት አልሸባብን መቆጣጠር ቁልፍ ተግባራቸው መሆኑን በመግለጽ የመንግስታቸውን ሰራዊት እያጠናከሩ ይገኛሉ። ለዚህም እንዲያግዛቸው በመንግስታቱ ድርጅት የተጣለው ማዕቀብ እንዲነሳላቸው ኢትዮጵያ ሆነው ጠይቋል። ለ30 ዓመታት ያህል የቆየው የጦር መሳሪያ ማዕቀብ እንዲነሳ የሶማሊያ የፌዴራል መንግስት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ ማቅረቡ ተገልጿል። በሲያድ ባሬ ይመራ የነበረው የሶማሊያ ማዕከላዊ መንግስት መፍረሱን ተከትሎ ለቀጠለው የእርስ በርስ ጦርነትና እየከፋ ለመጣው ሰብአዊ ሁኔታንም ለማረጋጋትም በሚል ነበር የጦር መሳሪያ ማዕቀቡ የተጣለው። የመንግስታቱ ድርጅት የጸጥታው ምክር ቤት በአውሮፓውያኑ 1992 የጣለው የጦር መሳሪያ ማዕቀብ የጊዜ ገደብ ሳይኖረው ክፍት ሆኖ እንዲቆይ መወሰኑም የሚታወስ ነው። በቀጣይ መረጃችን ምርጫ ቦርድ ባልደራስ መስከረም 29 ቀን 2015 አካሂደዋለሁ ያለውን ጠቅላላ ጉባኤ ውድቅ ማድረጉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መስከረም 29 ቀን 2015 አካሂደዋለሁ ያለውን ጠቅላላ ጉባኤ አስመልክቶ ያስገባውን ሰነድ መርምሮ ሕጉንና የፓርቲውን መተዳደሪያ ደንብ የተከተለ ሆኖ ስላላገኘው ውድቅ ማድረጉን አስታውቋል። ቦርዱ ባልደራስ ለእውነተኛ ዲሞክራሲ ነሐሴ 21 ቀን 2014 በቁጥር ባልደራስ ለዲሞክራሲ 00552 በተጻፈና የፓርቲው ምክትል ፕሬዝዳንት በሚል በተፈረመ ደብዳቤ የፓርቲው ብሔራዊ ምክር ቤት ነሐሴ 15 ቀን 2014 መደበኛ ስብሰባውን በማካሄድ ያልተሟሉ ስራ አስፈጻሚ ኮሚቴ አባላትን ማሟላቱን እንዲሁም ነሐሴ 23 ቀን 2014 በቁጥር ባልደራስ ለዲሞክራሲ 00566 በተጻፈ ደብዳቤ የፓርቲው ብሔራዊ ምክር ቤት መስከረም 29 ቀን 2015 ጠቅላላ ጉባኤ እንዲደረግ መወሰኑን አሳውቆኛል ብሏል ምርጫ ቦርድ። ቦርዱ መስከረም 12 ቀን 2015 ባካሄደው ስብሰባ የቀረበውን ሰነድ መመርመሩን የገለጸ ሲሆን በፓርቲው መተዳደሪያ ደንብ አንቀጽ 14 ፓርቲ ብሔራዊ ምክር ቤት እስከ 45 ቋሚና 15 ተለዋዋጭ አባላት እንደሚኖሩት፣ በአንቀጽ 14 ቁጥር 2 ንዑስ አንቀጽ 2 ላይ ደግሞ ብሔራዊ ምክር ቤቱ ጠቅላላ ጉባኤውን መደበኛ፣ ልዩና አስቸኳይ ስብሰባዎች እንደሚጠራ፣ በአንቀጽ 19 ቁጥር 7 ንዑስ አንቀጽ 1 በማንኛውም ፓርቲው ስብሰባ ላይ ከግማሽ በላይ ሆኖ አባላት ከተገኙ ምልአተ ጉባኤ እንደተሟላ እንደሚቆጠር፣ በንዑስ አንቀጽ 2 ደግሞ ምልአተ ጉባኤው ለሁለት ተከታታይ ጊዜ ካልተሟላ ሶስተኛው ተጠርቶ በተገኙበት አባላት እንደሚካሄድ መደንገጉን ገልጿል። ይሁንና ብሔራዊ ምክር ቤቱ በነሐሴ 15 ቀን 2014 ተሰብስቦ ስራ አስፈጻሚ አባላትን ማጽደቁና ጠቅላላ ጉባኤ ቀን ወስኗል በሚል በቀረበው ቃለ ጉባኤ 12 አባላት እንደተሰበሰቡ፣ ይህም የሆነው ሁለት ጊዜ ብሔራዊ ምክር ቤቱ ስብሰባ ጠርቶ ምልአተ ጉባኤው ባለመሟላቱ ምክንያት እንደሆነ በመግለጽ ስብሰባውን እንደቀጠሉ ተገልጿል። በስብሰባው ላይ ተገኝተዋል ከተባሉትና ቦርዱ እውቅና ከተሰጣቸው 45 ብሔራዊ ምክር ቤት አባላት መካከል የተገኙት ሰባት ብቻ መሆናቸውን፣ ይሁንና የቀረበው ሰነድ ብሔራዊ ምክር ቤቱ በደንቡ አንቀጽ 19 ቁጥር 2 አንቀጽ 2 መሰረት ስራ አስፈጻሚ ኮሚቴው በወሰነው ቦታና ጊዜ ሁለት ጊዜ ተጠርቶ እንደነበርና ምልዓተ ጉባኤም በሁለቱ የተጠሩ ስብሰባዎች ያልተሟላ የነበረ ስለመሆኑ አያሳይም ሲል ምርጫ ቦርድ ገልጿል። በዚሁ መሰረት በነሐሴ 15 ቀን 2014 ብሔራዊ ምክር ቤቱ አካሂዶታል የተባለው ስብሰባ ተቀባይነት የሌለው ነው ብሏል። በዕለቱ የመጀመሪያው አጀንዳ የነበረው የስራ አስፈጻሚ ኮሚቴ አባላትን ማጽደቅ ሲሆን በመተዳደሪያ ደንብ አንቀጽ 16 ቁጥር 1፣ አንቀጽ 20 ቁጥር 1 ንዑስ 10 ስራ አስፈጻሚ ኮሚቴ አባላት ለብሔራዊ ምክር ቤቱ ቀርቦ ከመጽደቁ በፊት በፕሬዝዳንቱ መመረጥ እንዳለባቸው ይደነግጋል ያለው ቦርዱ፣ ነገር ግን የፓርቲው ፕሬዝዳንት የመረጧቸው ስራ አስፈጻሚዎች የጸደቁ ስለመሆናቸው የሚያሳይ ማረጋገጫ ወይም ማስረጃ ያልቀረበ በመሆኑ ብሔራዊ ምክር ቤቱ የተባለው ውሳኔ ተቀባይነት አለማግኘቱን ገልጿል። ሁለተኛው አጀንዳ የጠቅላላ ጉባኤ ቀን መወሰንን በተመለከተ ሲሆን በ12 የብሔራዊ ምክር ቤት አባላት ተደረገ የተባለው ስብሰባ የፓርቲውን መተዳደሪያ ደንብ ተከትሎ የተካሄደ ባለመሆኑ መስከረም 29 ቀን 2015 ጠቅላላ ጉባኤው እንዲደረግ የተላለፈው ውሳኔ ተቀባይነት የሌለው ነው ብለዋል ብሔራዊ ምርጫ ቦርድ። ስለሆነም ቦርዱ የፓርቲው ብሔራዊ ምክር ቤት በነሐሴ 15 ቀን 2014 ተሰብስቦ አሳልፏቸዋል የተባሉትን ውሳኔዎች ያልተቀበላቸው መሆኑን የገለጸ ሲሆን ፓርቲው በመስከረም 29 ቀን 2015 ዓ.ም ለማድረግ ያቀደው ጠቅላላ ጉባኤም ተቀባይነት የሌለው በመሆኑ ታዛቢ እንደማይልክ መወሰኑን አስታውቋል። ወደ መጨረሻ የውጭ መረጃዎቻችን አለፍን። ኬርሶንና ዛፖሪዚያ ከዩክሬን ሙሉ ለሙሉ ነፃ ወጥተዋል፣ ፕሬዝዳንት ፑቲን አውጀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኬርሶንና ዛፖሪዚያ ከሌሎች ከዩክሬን በመነጠል ነፃ መሆናቸውን የሚያሳይ ፕሬዝዳንታዊ አዋጅ አውጀዋል። ፕሬዝዳንት ቭላዲሚር ፑቲን ኬርሶንና ዛፖሪዚያ ክልሎች ከዩክሬን ነፃ መሆናቸውን የሚገልጽ አዋጅ ላይ ፊርማቸውን ማኖራቸውም ተነግሯል። በሩሲያ ግዛት ከመዋሃዳቸው በፊት የተወሰደ እርምጃ ነው ተብሏል። ሩሲያ በቁጥጥሯ ስር የሚገኙ አራት ዩክሬን ክልሎችን በዛሬው ዕለት በይፋ ወደ ግዛቷ ልትቀላቀል መሆኑን ክሬምሊን በትናንትናው ዕለት አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ በዛሬው ዕለት በታላቁ ክሬምሊን ቤተ መንግስት አዳዲሶቹን የሩሲያ አካባቢዎችን በይፋ የማዋሃድ የፊርማ ስነ ስርዓት ይካሄዳል ተብሏል። በፊርማ ስነ ስርዓቱም በዩክሬን ውስጥ የሚገኙት ዶኔስክ፣ ሉሃንስክ፣ ዛፖሪዚያ እና ኬርሶን ክልሎች በይፋ የሩሲያ አካል እንደሚሆኑ ይጠበቃል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ በሩሲያ በተያዙ ግዛቶች መካሄዱ ይታወሳል። በህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔስክ ሪፐብሊኮች ያካተተ ነበር። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን የሞስኮ ደጋፊ ባለስልጣናት ገልጸዋል። አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸውን ተከትሎ ከፍተኛ ድንጋጤ ውስጥ የገባች ዩክሬን የምዕራቡ ዓለም ትርጉም ያለው ወታደራዊ ድጋፍ ያድርግልኝ ስትል ተማጥናለች። ሩሲያ በበኩሏ ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ማስጠንቀቋ ይታወሳል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች ደግሞ እነዚህን ይመስሉ ነበር። ጊዜያችሁን ሰጥታችሁ አብራችሁ ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ደግሞ የመሃል ሚዲያ ቴሌግራም ገጽና ፌስቡክ።